ፈረንጆች የሚያከብሩት አዲስ ዓመት በተለያዩ የዓለማችን ሀገሮች እየተከበረ ነው። ለእኛ ለኢትዮጵያውያን በዓሉ የማይመለከት ቢሆንም በመላው ዓለም ያሉ አድማጮች ግን እንኳን አደረሳችሁ ማለታችን አይቀርም። ታዲያ ዓመተ 2024 በርከት ያሉ የዓለማችን አበይት ክስተቶች የተከሰቱበት ሆኖ አልፈዋል። እነዚህ አበይት ጉዳዮችን ቃኝተን ወደ እናንተ እናደርሳለን። በእስራኤል ያለው የኢትዮጵያ ገዳም ከግብፅ ጋር እሰጥ አገባ ውስጥ መግባቱ ተገልጿል። እስራኤል ሀውቲዎች የሐማስና የሂዝቦላህ እጣ ፋንታ ሊያጋጥማቸው ይችላል ስትል አስጠንቅቃለች። ጤና ይስጥልኝ። ይህ አድማስ ዜና ነው። ወቅታዊ፣ ቀጠናዊ እንዲሁም ዓለም አቀፋዊ ጉዳዮችን ይዘን ወደ እናንተ እናደርሳለን። ወደ ዝርዝሮቹ እናቀናለን። እስራኤል ሀውቲዎች የሐማስና ህዝቦላ ዕጣ ፈንታ ሊያጋጥማቸው ይችላል ስትል አስጠንቅቃለች። በተባበሩት መንግስታት ድርጅት የእስራኤል አምባሳደር በኢራን የሚደገፉት ሀውቲዎች በእስራኤል ላይ እያደረሱ ያሉትን የሚሳይል ጥቃት ካላቆሙ የህዝቦላህና የሐማስ የሶሪያው በሽር አልአሳድ አይነት ዕጣ ፋንታ ሊገጥማቸው ይችላል ሲሉ የመጨረሻ ያሉትን ማስጠንቀቂያ ትናንት አስተላልፈዋል። አምባሳደር ዳኒ ዳኖን ኢራን ጨምሮ እስራኤል በመካከለኛው ምስራቅ የማትደርስበትን ቦታ የለም ሲሉ ቴሄራንን አስጠንቅቀዋል። እስራኤል በኢራን አጋሮች የሚደርስባትን ጥቃት እንደማትታገስ አምባሳደሩ ተናግረዋል። ነገር ግን ከሰዓታት በኋላ የእስራኤል ጦር ከየመን የተተኮሰ ሚሳኤል ማክሸፉን አስታውቀዋል። ሀውቲዎች በቴል አቪቭ አቅራቢያ የሚገኘው የቤን ጎሪዮን ኤርፖርትና በደቡባዊ እስራኤል የሚገኘው የኃይል ጣቢያ በሃይፐርሶኒክ ሚሳይልና በዙልፊቃር ባላስቲክ ሚሳይል በተከታታይ ኢላማ ማድረጋቸው የቡድኑ ቃል አቀባይ ያህያ ሳርኤ በዛሬው ዕለት ተናግረዋል። እስራኤል ሚሳይልን ማክሸፏን ማስታወቂያን ተከትሎ የሀውቲ ጠቅላይ አብዮታዊ ኮሚቴ ኃላፊ መሐመድ አሊ ሀውቲ ሀውቲዎች ማጥቃታቸው እንደማያቆሙ ገልጸዋል። በእስራኤል ላይ የሚደረገው ድብደባና ለጋዛ የሚደረገው ድጋፍ ይቀጥላል ብለዋል። አሊ ሀውቲ አል በኤክስ ገጻቸው ሀውቲዎች በእስራኤል የሚሳይል ጥቃት እያደረሱ ያሉት በጋዛ ከእስራኤል ጋር እየተዋጋ ላለው ሐማስ አጋርነት ለማሳየት እንደሆነ በተደጋጋሚ ሲገልጹ ይስተዋላል። ዳኖን በተመድ የጸጥታው ምክር ቤት ቀርበው ባደረጉት ንግግር እስራኤል ተጨማሪ የሀውቲ ጥቃቶች መታገስ አትችልም ብለዋል። እናንተ ሀውቲዎች ባለፈው ዓመት በመካከለኛው ምስራቅ ምን እንደተካሄደ ትኩረት አልሰጣችሁትም ይሆናል ያሉት አምባሳደሩ በህዝቦላህ፣ ሐማስና በአሳድ ላይ የደረሰውን አስታውሱ ሲሉ አስጠንቅቀዋል። ይህ የመጨረሻ ማስጠንቀቂያ ነው፣ ተመሳሳይ መጥፎ ዕጣ ፋንታ ይገጥማችኋል ብለዋል ዳኖን። ባለፈው ሳምንት እስራኤል ሰንዓን ጨምሮ የመን ውስጥ የሚገኙ በርካታ የሀውቲ ይዞታዎችን መምታቷን ተከትሎ የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ እስራኤል ገና እየጀመረች ነው ሲሉ ዛቻ አሰምተው ነበር። በ2024 በዓለማችን የተከሰቱ አበይት ጉዳዮች ምን ምንድን ናቸው? እንቃኛለን። በዚህ ዓመት ከ70 በላይ ሀገራት ምርጫ አካሂደው አዳዲስ መሪዎች ወደ ስልጣን አምጥተዋል። የመካከለኛው ምስራቅ ውጥረት በ2024 ከፍተኛ ጣሪያ ላይ ደርሶ ነበር። በዛሬው ዕለት የሚጠናቀቀው የፈረንጆች 2024 ዓመት የምርጫ ዓመት ነበር። 4 ቢሊዮን የሚጠጋ ሕዝብ ያላቸው ከ70 በላይ ሀገራት ምርጫ አካሂደው አዳዲስ መሪዎች ወደ ስልጣን የመጡበት ዓመት ነው። ከሩዋንዳ እስከ ህንድ፣ ከአሜሪካ እስከ ሩሲያ፣ ከኢራን እስከ ደቡብ አፍሪካ የተደረጉ ምርጫዎች የዓለማችን የቀጣይ ዓመት እጣ ፋንታ የሚወስኑ ነበሩ። በህዝብ ብዛት ቀዳሚ የሆኑት ህንድ፣ አሜሪካ፣ ኢንዶኔዥያ፣ ፓኪስታንና ባንግላዴሽ በዚሁ ዓመት ምርጫ ማካሄዳቸው የሚታወስ ነው። ከ1.7 ሚሊዮን በላይ የዓለማችን ህዝብ በምርጫ ጣቢያዎች በመገኘት መሪዎችን መርጠዋል። ፑቲን እስከ 2030። ሩሲያ በመጋቢት 2024 ያደረገችው ፕሬዝደንታዊ ምርጫ ቭላዲሚር ፑቲን ለድጋሚ ድል አብቅቶ ነበር። ሩሲያ ለ25 ዓመታት የመሩት ፑቲን ለተጨማሪ 6 ዓመት በክሬምሊን እንዲቆዩ ያደረገው ምርጫ የቀድሞው የኬጂቢ ሰላይ፣ ሩሲያ ለረጅም ዓመታት በመምራት የሚታወቁት ጆሴፍ ስታሊን ክብረ ወሰን በእጃቸው እንዲያስገቡ የሚያስችላቸውም ሆነዋል። ተፎካካሪ አልባ በነበረው ፕሬዝደንታዊ ምርጫ ፑቲን አሸናፊ መሆናቸው ሳይታለም የተፈታ ነበር የሚሉ ተንታኞች ፑቲን ተቃዋሚዎችን በማሰር በምርጫው እንዳይሳተፉ አድርገዋል ሲሉም ይወቅሳሉ። የፑቲን ዋነኛ ተቀናቃኝ አሌክስ ናቫልኒ ከምርጫው በፊት በአርክቲክ በሚገኘው እስር ቤት ውስጥ ሕይወቱ ማለፉ የዓመቱ መነጋገሪያ ርዕስም እንደነበር ይታወሳል። የሁለተኛ ጉዳያችን ትራምፕ ወደ ዋይት ሀውስ መመለስ ነው። በህዳር ወር በአሜሪካ የተካሄደው ፕሬዝደንታዊ ምርጫም በድራማዊ ክስተት የተሞላ ነበር። በሪፐብሊካኑ እጩ ዶናልድ ትራምፕ ላይ የቀረቡ ከወሲባዊ ቅሌትና ማጭበርበር ጋር የተያያዙ በርካታ ክሶች፣ በምርጫ ቅስቀሳ ወቅት የተቃጣባቸው የግድያ ሙከራ፣ የባይደን ከምርጫ ፉክክር መውጣትና የካማላ ሃሪስና ትራምፕ ክርክር የዓለምን ትኩረት ስበው ሰንብተዋል። በተጠባቂው ምርጫ ትራምፕ 312 ወኪል መራጮችና 77.3 ሚሊዮን መራጮች መገኘት በከፍተኛ ብልጫ ዳግም ወደ ነጩ ቤተ መንግስት መግባት የሚያስችላቸውን ውጤት አግኝተው አልፈዋል። አወዛጋቢው ሰው ሶስተኛ ዓመቱን የያዘው የሩሲያ ዩክሬን ጦርነት እና ከ45 ሺህ በላይ ሰዎችን ያለቁበት የጋዛ ጦርነት ለማስቆም እንደሚሰሩ ቃል ገብተው ነበር። ትራምፕ ህጋዊ ሰነድ የሌላቸው በሚሊዮን የሚቆጠሩ ስደተኞችን አባራለሁ ማለታቸው ስጋት ፈጥሮ ነበር። የኤኤንሲ ከ30 ዓመት በኋላ ዝቅተኛ ውጤት፣ የካጋሜ 29 ዓመት ስልጣን እንቃኛለን። ደቡብ አፍሪካና ሩዋንዳ በሐምሌ ወር ምርጫ ማካሄዳቸው ይታወሳል። በደቡብ አፍሪካ በተካሄደው የፓርላማ ምርጫ ለ30 ዓመታት በስልጣን ላይ የቆየው የኔልሰን ማንዴላ አፍሪካ ናሽናል ኮንግረስ ፓርቲ በታሪኩ ለመጀመሪያ ጊዜ ዝቅተኛ ድምፅ አግኝቶ አልፈዋል። የሴሪል ራማፎሳ ፓርቲ በምርጫው 40% ድምፅ በማግኘት ጥምር መንግስት ለመመስረት ተገደዋል። ፕሬዝዳንታዊ ምርጫ ባካሄደችው ሩዋንዳ ደግሞ ፖል ካጋሜ 99.15% ድምፅ በማግኘት ማሸነፋቸው ይታወሳል። ሩዋንዳን ከፈረንጆቹ 2000 ጀምሮ በፕሬዝደንትነት እየመሩ የሚገኙት ካጋሜ ለ29 ዓመታት በስልጣን የሚያቆያቸውን ድምፅ አግኝተዋል። ቱኒዚያ፣ ቻድ፣ ሴኔጋል እና ራስ ገዟ ሶማሊላንድ ምርጫ ያካሄዱትም በዚሁ የፈረንጅ ዓመት 2024 ነበር። የእስራኤልና ኢራን ፍጥጫ፣ የሐማስና የሂዝቦላህ መሪዎችን ግድያ። 2024 የመካከለኛው ምስራቅ ውጥረት ጫፍ የደረሰበት ዓመት ነበር። እስራኤል በጋዛ በጀመረችው ጦርነት ምክንያት በኢራን ይደገፋሉ በሚባሉ የፍልስጤም ሐማስ፣ የየመኑ ሀውቲና በሊባኖሱ ሂዝቦላህ የሚሳይልና ድሮን ጥቃት በብዛት ተፈጽሞበታል። የሐማሱ መሪ እስማኤል ሃኒየን በሐምሌ ወር መጨረሻ በቴህራን መገደል የእስራኤልና የኢራን ውጥረት ከፍ አድርጎት ቴህራን ወደ ቴል አቪቭ ከ200 በላይ ሚሳይሎችን ተኩሳ እንደነበር አይዘነጋም። እስራኤልም በጥቅምት ወር በአጸፋው የኢራን ወታደራዊ ኢላማዎችን ላይ ጥቃት ከፍታ ውጥረቱን ከፍ ብሎ ነበር። ሃኒየን የተኩት ያህያ ሲንዋር በጋዛና በሂዝቦላህ መሪ ሐሰን ናስረላህ በቤሩት በእስራኤል ጥቃት መገደላቸውና የእስራኤል እግረኛ ጦር ወደ ሊባኖስ መግባትም የመካከለኛው ምስራቅ ውጥረት አባብሶት ነበር። እስራኤል በርካታ የሂዝቦላህን መሪዎች ገድላ መሰረተ ልማቶች ላይ ከፍተኛ ውድመት ካደረሰች ከ3800 በላይ ሊባኖስን ሕይወት ካለፈ በኋላ ለ60 ቀናት የሚቆይ የተኩስ አቁም ስምምነት ተደርጎ መጠነኛ መረጋጋትን ፈጥረዋል። የየመኑ ሀውቲ ግን እስራኤል በጋዛ የምትፈጽመውን ጭፍጨፋ ካላቆመች የሚሳይል ጥቃቱ እንደሚቀጥል በመዛት የዕለቱ ጥቃት እያደረሰ ነው። እስራኤል በሰንዓና በሆዳይዳህ በቡድኑ ይዞታዎች ላይ የአየር ጥቃት ማድረስ ላይ ናት። ሀውቲዎች ከኢራን ጦር መሳሪያ እንዳያገኙ በሚል የምትወስደው እርምጃም ከፍተኛ ውድመት እያደረሰ ነው። እስራኤል በጋዛ፣ የመን፣ ሊባኖስ፣ ሶሪያና ኢራቅ የኢራን ተላላኪዎች በምትላቸው ኃይሎች እየወሰደችው ያለው እርምጃ የቀጠናውን ትኩሳት ሲያባብሰው ቢቆይም ቴል አቪቭ ትልቅ ድል አግኝቼበታለሁ ማለቷ የዓለም መገናኛ ብዙሃን ትኩረት ሆኖ ሰንብቷል። ሌላኛው የኢትዮጵያና ሶማሊያ ዲፕሎማሲያዊ ውጥረት ነው። ኢትዮጵያ ከራስ ገዟ ሶማሊላንድ ጋር በጥር 2024 የመግባቢያ ስምምነት መፈራረሟ ከመቃዲሾ ጋር የተካረረ አለመግባባት ውስጥ ገብታ ነበር። ስምምነቱ ሉዓላዊነቴን ዓለም አቀፍ ሕግን ጥሷል ያለችው ሶማሊያ የኢትዮጵያ አምባሳደር ማባረርን ጨምሮ የተለያዩ እርምጃዎችን ወስዳለች። ከኤርትራና ግብጽ ጋር የሶስትዮሽ የትብብር ስምምነት የተፈራረመችውም በዚህ የፈረንጆች ዓመት መሆኑ ይታወሳል። አዲስ አበባና መቃዲሾ ቅራኔ ውስጥ በነበረበት ወቅት ግብጽ ለሶማሊያ የጦር ድጋፍ አድርጋለች። በአዲሱ የሶማሊያ ሰላም አስከባሪ ተልዕኮ ውስጥ ወታደር እንደምታዋጣም ገልጻለች። በአንጻሩ ኢትዮጵያ በሶማሊያ የአፍሪካ ሕብረት ሽግግር ልዑክ በሚተካው ተልዕኮ ውስጥ የመሳተፏ ጉዳይ እስካሁን የታወቀ ነገር የለም። ኢትዮጵያና ሶማሊያ ከወራት መካሰስ በኋላ በቅርቡ በቱርክ አደራዳሪነት ስምምነት ላይ መድረሳቸው ለአንድ ዓመት የዘለቀው ውጥረት እንደሚያረግብ ታምኖበታል። ሌላኛው ሶሪያ የአሳድ የ53 ዓመት አገዛዝ መገርሰስ ነው። ይህ ትልቅ ጉዳይ ለ13 ዓመታት በእርስ በርስ ጦርነት ከፍተኛ ቀውስ ውስጥ የገባችው ሶሪያ በ2024 ተስፋ ሰንቃለች። አባታቸውን ተክተው ሶሪያን ለ24 ዓመታት የመሩት በሽር አልአሳድ ወደ ሩሲያ ኮብልለው ለለውጥ ስንታገል ነበሩ ያሉ አማጽያን በቅርቡ ደማስቆን ተቆጣጥረዋል። ፈጣኑን አሳድን ከስልጣን የማንሳት እንቅስቃሴ የመራው የሀያት ታህሪር አልሻም ቡድን አለቃው አህመድ አልሻራ በጊዜያዊነት ስልጣን ይዘው የወደመችውን ሶሪያ መልሶ ለመገንባት ህገ መንግስትን አሻሽሎ ምርጫ ለማካሄድ ዝግጅት ላይ ናቸው። አልሻራ ሶሪያን የሁሉን ጎሳን ሃይማኖት በእኩል የሚታይባት ትሆናለች ብለው ቃል ቢገቡም የተከፋፈለውን ሀገር ማጽናት ፈተና እንደሚሆንባቸው ይገመታል። እስራኤል የሶሪያ ስትራቴጂካዊ የጦር መሳሪያ በአክራሪዎች እጅ እንዳይገቡ በሚል በተለያዩ የሶሪያ ከተሞች የምትፈጽመው ድብደባ መጠናከርና ጦሯን ድንበር አሳልፋ ማስገባቷ ሌላ ጦርነት እንዳይጠራ ተሰግቷል። የሩሲያ፣ ኢራን፣ ቱርክ፣ አሜሪካ፣ እስራኤልና ሌሎች ሌሎች ሀገራት በሶሪያ ያላቸው የተለያየ ፍላጎትም በ13 ዓመቱ ጦርነት የወደመችውን ሶሪያ አበሳ ሊያስቀጥሉ ይችላሉም ተብለዋል። በ2024 የዓለማችን የቀጣይ 5 እና ከዚያ በላይ ዓመታት መጻኢ ይወስናሉ የተባሉ ምርጫዎችን ተካሂደዋል። እነዚህ ምርጫዎች በሚሊዮኖች ሞት፣ መፈናቀል፣ ረሃብ መንስኤ የሆኑትን ጦርነቶች እንዲቆሙ መፍትሄ የሚያስመጡ መሪዎች ወደፊት አምጥተዋል። ዓለማችን የተደቀኑባትን ፈተናዎችስ ይፈቱታል የሚለው በቀጣይ የሚታዩ ይሆናሉ። በእስራኤል የሚገኘው የኢትዮጵያ ዴር ስልጣን ገዳም ከግብጽ ኮፕቲክ ጋር ያለው ችግር አለመፍታቱን የገዳሙ አባቶች አስታውቀዋል። በየዓመቱ የትንሣኤ በዓል በቦታው ለማክበር የሚደረገው ጥረት ጭቅጭቅ እየፈጠረ እንደሚገኝም ገልጸዋል። ግብጽ በተለመደ አካሄዷ ቦታው የራሷ እንደሆነ እየገለጸች እንደሚገኝም ተጠቁመዋል። በችግሩ ሳቢያ በገዳሙ ላይ ያሉ ቤቶች ማደስ አለመቻሉ ጠቅሰው ቤቶቹን ማርጀታቸው ለመኖሪያ ወደማይመቹበት ሁኔታ ላይ መድረሳቸውም ተናግረዋል። የኢትዮጵያ መንግስት በገዳሙ ዙሪያ ከእስራኤል መንግስት ጋር መነጋገር ችግሮቹ ሊፈታ እንደሚገባም ተገልጿል። የእስራኤል መንግስት ከዲፕሎማሲያዊ ጉዳዮች አንጻር ገለልተኝነትን መርጧል ያሉት አባ ገብረስላሴ ቢያንስ በገዳሙ ውስጥ የሚገኙ ቤቶች ለማደስ የሚያስችል መግባባት ሊፈጠር ይገባል ብለዋል። ገዳሙን እድሳት እንዳልተደረገለት፣ የመብራት አገልግሎት ጨምሮ መሰረታዊ ችግሮች እንዳለበትም ተናግረዋል። በእስራኤል የውጭ ጉዳይ ሚኒስቴር የደቡብ አፍሪካ region ዳይሬክተር በላይነሽ ዘቫዲያ በበኩላቸው ጉዳዩ ለመፍታት በእስራኤል፣ በኢትዮጵያና በግብጽ መካከል ንግግሮችን ያስፈልጋሉ ነው ያሉት።
የተከበራችሁ የቻናላችን ቤተሰቦች፣ የዛሬ ጉዳዮቻችን እነዚህ ነበሩ። ስለ ተከታተላችሁን ከልብ እናመሰግናለን። ቻናላችን share፣ like፣ subscribe በማድረግ ቤተሰብ ይሁኑ።